የአሜሪካ ፕሬዝዳንቶችን የሚጠብቁት ቡድኖች ሚስጥር United States Special Secret Service ይባላል። ይሄ ቡድን ወይም ስብስብ እንደ አሜሪካኖቹ ታላላቅ የደህንነትና የስለላ ተቋማት FBI፣ CIA ወይም ፔንታጎን ስሙ ገኖ አይሰማ እንጂ የአሜሪካንን ሁለት ዋናና ወሳኝ ጉዳዮች ለመጠበቅ ሕይወታቸውን ለመስጠት በተዘጋጁ ልዩ ምልምሎች የተዋቀረ ነው። እነዚህ ወሳኝና ዋና ዋና ተቋማት ደግሞ ፋይናንስና የአሜሪካን መሪዎች ናቸው። እነዚህ የአንድ ሀገር ደም ስር የሚባሉ ጉዳዮችን ከክፉ ለመጠበቅና ለማስጣል ዘወትር በተጠንቀቅ የቆመና የራሱ አደረጃጀት፣ ወታደራዊ ቁሳቁሶች ያለው ተቋም ነው። የሀገሪቱን መሪና የሀገሪቱን የገንዘብ ዝውውር ለመጠበቅ የተደራጀው ይህ ተቋም ሰውየውን መጠበቅ፣ ምልክቱን መጠበቅ፣ ቤቱን መጠበቅ የሚለው የዚህ ልዩ ስብስብ መርህ ነው። ቃልና መሐላቸውን ሰጥተው በተቀላቀሉት ዜጎች አማካኝነት የተዋቀረው ተቋም ራሱ ያጠናል፣ ራሱ ይሰልላል፣ ራሱ ይከላከላል። በሳይንሱ ዘርፍ የተራቀቀ እውቀት ካላቸው እስከ BA ዲግሪ ድረስ ባካበቱ በእውቀት ላቅ ያሉ ሰዎችን በአባልነት የሚያካትተው ይህ ልዩ የጥበቃ ጓድ ፖለቲካ ውስጥ አይገቡም ይባልላቸዋል። የእነሱ መሐላ ስራና ቁርጠኝነት እንዲሁም ጀብድ ለመሪው ነው፣ መሪ ተደርጎ ለተመረጠው ሰው። የእነሱ ጉዳይ ለዋይት ሃውስ ነው፣ ለቤተ መንግስቱ ደህንነት። የእነሱ ጉዳይ የሀገር የፋይናንስ ዝውውር ደህንነት ነው። ፕሬዝዳንቱ ከሪፐብሊካን ይሁን ከዲሞክራቶች አይመለከታቸውም። ጥቁር ይሁን ነጭ የእነሱ ጉዳይ አይደለም። ተመርጦ አሜሪካንን ለመምራት የተመረጠ ማንኛውም ሰውን በሕይወታቸው ተወራርደው ይጠብቁታል፣ ይከላከሉታል። ስለ ቤተሰብ፣ ስለ ግል ጉዳይ በዚህ ሙያና የሀገርን ክብር ለመጠበቅ በተቋቋመ ጓድ ውስጥ ቦታ የለውም። ቀን ከሌት ሁልጊዜም በተጠንቀቅ ቆመው ፕሬዝዳንቶቻቸውን ይጠብቃሉ። በሕገ ወጥ መንገድ ዶላርን ሊያባዙ ከሚችሉ ሰዎች እንቅስቃሴ ሀገራቸውን ይጠብቃሉ። አሜሪካንን እንደ ካስማ ካቆሙት ተቋማት መካከል በዋናነት ከሚጠቀሱት ናቸው። ለመከላከያ ሚኒስቴርም ሆነ FBI፣ CIAም ሆነ ማንኛውም የደህንነት ተቋም በስራው ጣልቃ አይገባም። አደረጃጀቱ ወታደሮችን በመጠቀምና ወታደራዊ አደረጃጀትንም በመከተል ነው። የጦር መሳሪያና ለጦር አገልግሎት የሚውሉ ተሽከርካሪዎችን ይጠቀማል። በውስጡ የስለላ ተልዕኮ ቡድን፣ የምርመራና ጥናት ቡድን፣ የኤሌክትሮኒክስ ወንጀል ክትትል ቡድን ያካትታል። ይሄ ልዩ የጥበቃ ቡድን ተጠሪነቱ ለሀገር ውስጥ ደህንነት ነው። ከዚህ ቀደም ባለው አሰራር በአሜሪካ ፋይናንስ መስሪያ ቤት ስር የነበረ ከዚህ ቀደም ባለው አሰራር በአሜሪካ ፋይናንስ መስሪያ ቤት ነበር ተጠሪነቱ። እንደ ጦር ኃይሎች ኤታማዦር ሹም ሁሉ የዚህ ቡድን አለቃ የሚሾመው በፕሬዝዳንቱ ነው። የኤሌክትሮኒክስ ማጭበርበርና የህገ ወጥ ገንዘብ ዝውውርን የሚቆጣጠረው በረቀቀ ቴክኖሎጂ እየታገዘና እየተመራ ነው። ለዚህም ነው የአሜሪካን አይን የሚባለው። ይህ ልዩ የጥበቃ ቡድን እንዲቋቋም እንደ ገፊ ምክንያት የሆነው ከዘመናት በፊት የአሜሪካንን ዶላር አስመስሎ የመስራትና ህገ ወጥ የገንዘብ ዝውውር አንዳንድ እንቅስቃሴዎች መታየት በመጀመራቸው ነበር። በገንዘብ secretary ስርም እንዲቋቋም የወሰኑት 1857 አብርሃም ሊንከን ነበሩ። ታዲያ እኚህ ዝነኛ መሪ ይህን ውሳኔ ባሳለፉ ጥቂት ጊዜያት ውስጥ ተገደሉ። ቀደም ባለው የዲሞክራቶች ፓርቲ ልምድ ደግሞ በአጃቢ መንቀሳቀስ የዲሞክራቶች ልምድ አይደለም በሚል ፕሬዝዳንቶቹ አጃቢ አልነበራቸውም። ምንም እንኳን ይሄ ግድያ ቢፈጸምም ይሄ ልዩ ቡድን በፋይናንሱ ላይ የሚያደርገውን ቁጥጥር ብቻ አጠናክሮ ቀጠለ፣ ሌላ ገፊ ምክንያት እስኪፈጠር ድረስ። በ1893 በወቅቱ ፕሬዝዳንት የነበሩት ዊሊያም ማክሌሌ ተገደሉ። ይህ ግድያ አሜሪካኖችን ከጥፋት እንዴት እንደሚማሩ ያሳየ ሲሆን ይህ ልዩ ቡድን አገልግሎቱን በማስፋት ለፕሬዝዳንቶችም የጥበቃ ሽፋን እንዲሰጥ ወሰኑ። የልዩ ጥበቃ አገልግሎቱ ፕሬዝዳንቱን ከነባለቤቱ፣ ምክትል ፕሬዝዳንቱንም ከነባለቤቱ እንዲጠብቁ ከሆነ በኋላ ይህ አገልግሎት አሁንም እየተሻለ መጥቶ ፕሬዝዳንቱ ከነሚስቱ የዕድሜ ልክ ጥበቃ ያገኛሉ። ሚስቱ ከፈታች ግን አገልግሎቱን አታገኝም። ልጆቻቸውም 18 ዓመት እስኪሞላቸው የዚህ ጥበቃ አገልግሎት ተጠቃሚ ናቸው። በየጊዜው ግዳጅና አስፈላጊነቱ ውስብስብና እየጨመረ በመምጣቱ ይህ የልዩ ጥበቃ መስሪያ ቤት አገልግሎቱ ሰፊ ሆኗል። ተወዳዳሪና ትኩረት ሳቢ የሆኑ እጩ ፕሬዝዳንቶችን ሁሉ ለመጠበቅ ግዴታ ተጥሎበታል። ለዚህ ደግሞ ምክንያት የሆነው ሴናተር ሮበርት 1961 በካሊፎርኒያ ግዛት ውስጥ የምርጫ ውድድር በሚያደርጉበት ጊዜ መገደላቸው ነበር። እጩዎቹ ከ120 ቀናት ጀምሮ ጥበቃ ይደረግላቸዋል። በዚህ ተጠቃሽ የሚባሉት ሰው ፕሬዝዳንት ኦባማ ናቸው። በምርጫ ቅስቀሳ ጊዜ ትኩረት እየሳቡ ሲመጡና ጥቁርነታቸውን በማየት በአክራሪዎች ጥቃት ሊደርስባቸው ይችላል የሚለው ስጋት በማየሉ ከፍተኛ ጥበቃ ሲደረግላቸው ነበር። ከአንድ ዓመት ተኩል ጀምሮ በመጠበቅ ከእጩ ተወዳዳሪዎች ቀዳሚው ናቸው። ከዓመት በፊት በወጣ አንድ መረጃ እነዚህ የልዩ ጥበቃ አገልግሎት ልዩ ምልምል ሰዎች 6500 ገደማ ስለመሆናቸው ይገለጻል። ከእነዚህ ውስጥ 3500 የሚሆኑት ልዩ የጥበቃ አባላት ናቸው። እነዚህ ወታደራዊ ዩኒፎርም ሳይለብሱ በሲቪል አለባበስ በባህርና በየብስ የሚሰጣቸውን ግዴታ የሚወጡ ልዩ ወታደራዊ ስልጠናን የሚወሰዱ ናቸው። 1300 የሚሆኑት ደግሞ ወታደራዊ ዩኒፎርም የሚለብሱ፣ ዘመኑ የደረሰበትን የመጨረሻ ቴክኖሎጂ መሳሪያ የሚያነግቱ፣ በነፍስ ወከፍ እንዲሁም በቡድን የሚይዙት መሳሪያ የተለየና ልዩ ምልምልና ስልጠና የወሰዱ ናቸው። እነኚህ ልዩና እጅግ ዘመናዊ መሳሪያ የታጠቁ የጥበቃ አገልግሎት ሰጪዎች የአሜሪካው ፕሬዝዳንት ከሀገር በሚወጡበት ጊዜ በልዩ አውሮፕላን ቀድመው የሚገኙበት ስፍራ ይደርሳሉ።
የመርዝ ጋዝ መከላከያን ጨምሮ ሙሉ ዘመናዊ ትጥቅ የሚታጠቁት እነኚህ ኃይሎች ፕሬዝዳንቱ አደጋ ላይ ከሆነ ሙሉ ከለላ ሰጥተው አንደኛ ደረጃ ላይ የሚገኘው የአየር ኃይል አባላት እስኪደርስ መዋጋት የሚችሉ ተዋጊዎችም ናቸው። የዋይት ሀውስን፣ የግምጃ ቤቱን፣ የውጭ ዲፕሎማቶችን ቢሮ የመጠበቅ አገልግሎትም በእነዚሁ ልዩ ኃይሎች ትከሻ ላይ የተቀመጠ ነው። 2000 የሚሆኑት ደግሞ የቴክኒክና የአስተዳደር ሰራተኞች ናቸው። በአሜሪካ የገንዘብ ዝውውር ላይ በረቀቀ ቴክኖሎጂ እየታገዙ ክትትልና ቁጥጥር የሚያደርጉ ናቸው። በፕሬዝዳንቱ ላይ ሊተላለፉ የሚችሉ የድምፅና የጽሑፍ ማስፈራሪያዎችን ጭምር እያጣሩ እንዲሁም እየለዩ እርምጃ ለመውሰድም እንቅልፍ የላቸውም። እንዴትም በምንም መንገድ ቢደውሉ ወይም መልእክት ቢልኩ ማንነታቸውን ለማወቅ እንደማይቸግራቸው ይገለጻል። የአሜሪካው ልዩ ጥበቃ አገልግሎት መስሪያ ቤት በዚህ መሰል አደረጃጀት የተደራጀ ነው። የዚህ ተቋምና የሀገር ዘብ አባል ለመሆን ቁመናና ጡንቻ፣ ትምህርትና ፖለቲካ አቋም ታይተው በቀላሉ ለምዘና የሚውሉበትና የሚገቡበት አይደለም። ከልጅነቱ ከጠባው ጡት አንስቶ በየደረሰበት ስለተናገረው ሳይቀር ታላቅና ውስብስብ ምርመራ የሚደረግበት፣ ማንነቱና ምንነቱ እንደ ወንፊት የሚጣራበትና ተለይቶ የሚቀርብበት ነው። የሚመለመለው ሰው እያወቀም ይሁን ሳያውቅ ከ10 ወራት በላይ ክትትል ይደረግበታል። ዜግነቱ አሜሪካዊ፣ በሱስ መንደር ድርሽ ብሎ የማያውቅ፣ በወንጀል መዝገብ ውስጥ ስሙ አልፎ የማያውቅ፣ አይኖቹ ከንስር የሚቀራረቡ የሚባልለት፣ 20 በ20 የማየት አቅም ያለው መሆን አለበት። በትምህርቱ ከታወቀ ዩኒቨርሲቲ ቢያንስ የመጀመሪያ ዲግሪውን መያዝ አለበት፣ ወይም ከ3 ዓመታት ያላነሰ የወንጀል ምርመራና ማስከበር ልምድ ማግኘት አለበት። ዕድሜውም ከ21 እስከ 37 የሆነም ሊሆን ግድ ይለዋል። 34 ገጽ የሚደርሰውን ፎርምና ማመልከቻ ሲያቀርብ መሙላት ግዴታም አለበት። ያውም በአግባብና በትክክል። የልጅነት ታሪኩ፣ ጓደኞቹ፣ ቤተሰቦቹ፣ የቅርብ የሩቅ ዘመድ ጋር ያለው ግንኙነት፣ የፍቅረኛውን ቃል ሁሉ እሱን ለማወቅ ይወስዳል፣ ያጣራል፣ ይመረምራል። ከዛም በቂ ሆኖ ከተገኘ ለልዩ ስልጠና ወደ ማሰልጠኛ ይላካል። እነኚህ ልዩ ቡድን አባላት የሚይዙት መሳሪያ ለአያያዝ ቀላል፣ ለኢላማ ምቹ የሆኑትን 1 ኪሎ ግራም ብቻ የሚመዝነውን ሽጉጥና ቤልጅየም ሰራሽ የሆነውን P90 የተሰኘውን 3 ኪሎ ግራም ብቻ የሚመዝነውን አውቶማቲክ መሳሪያ ነው። በቀላልነትና በምቹነት ሁለቱ መሳሪያዎች ተመራጭ ሆነዋል። በጥብቅ ደንብ ውስጥ የሚመሩት የልዩ ጥበቃ አገልግሎት ሰራተኞች የግል የሚባል ማንኛውንም ነገር ለማድረግ በተለይ በስራ ጊዜያት ውስጥ አይፈቀድላቸውም። በሌላ ሀገር በተለይ ፕሬዝዳንታዊ እንቅስቃሴ በሚኖርበት ሰዓት የሲአይኤ እና የኤፍቢአይ ልዩ የምርመራ ሰዎች ቢኖሩም የዚህ ልዩ ጥበቃና ጓድ እንቅስቃሴና ፍተሻ ማድረግ ግን ግድ ነው። ፕሬዝዳንቱ ከመሄዳቸው ቢያንስ ከ5 ቀናት በፊት በቦታው በመገኘት እያንዳንዷ ፕሬዝዳንቱ የሚያርፍበት ስፍራና አካባቢ ተበጥራ ትፈተሻለች። ፕሬዝዳንቱ ከመድረሳቸውም በፊት ልዩ ትጥቅ ያላቸው በሁለት አውሮፕላን ውስጥ በመቶዎች የሚቆጠሩ አባላቶች ቀድመው ይደርሳሉ። በእነዚህ አውሮፕላኖች ሊሞዚኖቹ ይጫናሉ። ብዙ ጊዜ ለማሳሳት ከሁለት በላይ ፕሬዝዳንቱን የሚይዙ ሊሞዚኖች ይጫናሉ። በአሜሪካ የልዩ ጥበቃ ታሪክ ውስጥ ከፕሬዝዳንቱ ቀድመው ለመሞት የወሰኑ ሰዎች ስብስብ ቢሆኑም እስካሁን ከኮሌሰን ኮለፌት በስተቀር የሞት አባል የለም። 1949 ፕሬዝዳንት ትሩማን ዋይት ሀውስ እድሳት ላይ ሳለ ከመንገዱ ትይዩ ካለ ሆቴል ያርፋሉ። በዚህን ጊዜ ሊገድሏቸው ያደቡት ሁለት ሰዎች አከታትለው ተኮሱ። ኮፌልትንም በሶስት ጥይት መቱት። የልዩ ዘብ የሞት ሞቱን ሽጉጡን አውጥቶ በመተኮስ አንደኛውን ግንባሩን ብሎ ከጣለው በኋላ ገዳዩን ገድሎ ፕሬዝዳንቱን አድኖ ሞተ። ሌላኛው ቲም ማክርቴ ነው። ፕሬዝዳንት ሬገንን ሊገድል የመጣን ሰው ጥይት በሰውነቱ ተከላክሎ ከሞት አድኗቸዋል። የአሜሪካ ጀግና ተብሎ ለሽልማት የበቃ ሰው ነው ይሄ። ፕሬዝዳንቱም ቆስለው ተረፉ። እሱም ከቁስሉ አገግሞ በጀግንነት ስሙ ሲነሳ ይኖራል። እንደ ማካርቴን ያሉ ሞትን ንቀው ፕሬዝዳንታቸውን የሚጠብቁ ሰዎች ስብስብ ነው እንግዲህ የልዩ ጥበቃው ጓድ። ይህን የልዩ ጥበቃ ጓድ ስም አጠልሽቶ ያለፈ ታሪክ የሚባለው የፕሬዝዳንት ኬኔዲ መገደል ነው። እስከ ዛሬ እንቆቅልሽ የሆነው የእሳቸው ሞት አብዛኞቹ አባላት ላይም ጥያቄ ያስከተለ ነው። ጥብቅ ምርመራም ተደርጎባቸዋል። በዚህም ምክንያት ፕሬዝዳንት ኬኔዲ ዳላስ ላይ እየተጓዙ ባሉበት ሊሞዚን ነበር በተተኮሰባቸው ጥይት የተገደሉት። በሌላ በኩል ሕይወታቸውን ለማዳን ባደረጉት ጥረትም የተሸለሙም ነበሩ። የአሜሪካን ፕሬዝዳንቶች አሁን ጥይት በማያስገባው ሊሞዚን ውስጥ እንኳን ሆነው ስጋት እንደሚያድርባቸው ይናገራሉ ጠባቂዎቹ። መጀመሪያ ተከላከል፣ ቀጥሎ ከቦታው አስገልል የሆነው መርሃቸው ፕሬዝዳንት ቡሽን በፓናማ በዚህ መንገድ ተከላክለው አውጥተዋቸዋል። የአሜሪካ መሪዎች ጥቃት ፈርቶ ከተለያዩ ቦታዎች መቅረት እንደ ሽንፈት ይቆጥራሉ። እንዲሁም በተለያዩ አደገኛ ስፍራዎች ሁሉ ይገኛሉ። ለዚህ ድፍረታቸው ድጋፍ የሚሆናቸው ደግሞ የልዩ ጥበቃ አገልግሎት አባላት ናቸው። ልዩና እስከ ሞት ድረስ የታመኑ መሆናቸው የበለጠ የሚያስደንቀው ደግሞ እነኚህ በውጥረትና በከባድ ኃላፊነት ውስጥ የሚኖሩ ሰዎች ከ20 እስከ 25 ዓመት በዚህ ስራ ላይ መቆየታቸው ነው። ሰላም በምድራችን ይስፈን።